ቅድመ ስኳር ህመም ወይም prediabetes ማለት የደማችን የስኳር መጠን ትክክለኛ ወይም normal ከሚባለው በላይ ሲሆን ነገር ግን የስኳር ህመም ለማለት የሚያስችል ደረጃ ላይ ሳይደርስ ሲቀር የሚሰጠው ስያሜ ነው። የቅድመ ስኳር ህመም ምልክቶች ብዙ ጊዜ ትኩረት የማይሰጣቸውና ችላ የሚባሉ ቢሆኑም እንኳን ወደፊት ላይ ሰውነታችን ሊያስተናግዳቸው የሚችላቸውን የጤና ችግሮች የሚጠቁሙ ማንቂያ ወይም ደግሞ ማስጠንቀቂያ ደውሎች ናቸው። ጤና ይስጥልኝ፣ እንደምናላችሁ። ዶክተር ብሌን እንግዳሸት ነኝ። በዛሬው ቪዲዮ 9 የቅድመ ስኳር ህመም ምልክቶችን ይዤላችሁ ቀርቤያለሁ። የመጀመሪያው ከፍተኛ የሆነ የውሃ ጥም። የቅድመ ስኳር ህመም ላይ ያሉ ሰዎች ጤናማ የደም ስኳር መጠን ካላቸው ይልቅ ከፍተኛ የውሃ ጥም ያስተናግዳሉ። ይህ የሚሆነው ደግሞ ሰውነታችን የደምን የስኳር መጠን ለመቆጣጠር በሚያደርገው ጥረት ነው። በቅድመ ስኳር ህመም ጊዜ ህዋሶቻችን ወይም ሴሎች ግሉኮስ ወደ ውስጣቸው እንዲገባና እንዲጠቀሙበት የሚረዳው ኢንሱሊን ለተባለው ሆርሞን ያላቸው ምላሽ መቀነስ ወይም ደግሞ resistant ከመሆን ጋር ተያይዞ ግሉኮስ በደማችን ውስጥ ይከማቻል። ይህንን የተከማቸ ስኳር ለማስወገድ ኩላሊታችን አብዝታ ትሰራለች። በዚህም ምክንያት ከግሉኮሱ ወይም ከስኳሩ ጋር ተያይዞ ብዙ ፈሳሽ ከሰውነታችን ስለሚወጣ ውሃ በከፍተኛ ደረጃ እንዲጠማን ይሆናል ማለት ነው። ሁለተኛ፣ የሽንት ቶሎ ቶሎ መምጣት። ይሄ የሚከሰተው ኩላሊቶቻችን በደማችን ውስጥ የተከማቸውን ስኳር ለማስወገድ በጣም እየሰሩ ስለሚሆን ነው። በዚሁ ምክንያት ከሰውነታችን ስኳር ሲወገድ አብሮ ፈሳሽም ስለሚወገድ ሽንት ቶሎ ቶሎ መምጣቱ አይቀርም። ሶስተኛ፣ የረሃብ ስሜት መጨመር። በቅድመ ስኳር ህመም ወቅት ምንም እንኳን የደማችን የስኳር መጠን ከፍተኛ ቢሆንም እንኳን የሰውነት ህዋሶቻችን ለኢንሱሊን ሆርሞን ትብ ወይም resistant ከመሆናቸው የተነሳ ግሉኮስን ሰውነታችን በአግባቡ መጠቀም ስለማይችልና የኃይል እጥረት ስለሚያጋጥመው የረሃብ ስሜታችን ይጨምራል። አራተኛ፣ ድካም። በቅድመ ስኳር ህመም ጊዜ ድካም የሚሰማን በደማችን ውስጥ ያለው የበዛ ግሉኮስ ወይም ስኳር በጊዜ ሂደት ደም ስሮቻችን ላይ ጉዳት ስለሚያደርስ ወደ ጡንቻዎቻችን የሚደርሰው ደምና ኦክስጅን ስለሚቀንስ ነው። በተጨማሪም ሰውነታችን ግሉኮስን በአግባቡ መጠቀም ባለመቻሉ ምክንያት ቅባቶችን ወይም ፋቶችን መሰባበርና መጠቀም ይጀምራል። በዚሁ ሂደት የሚመረቱ የተለያዩ ጽዳጆች ወይም ኬቶኖች የበለጠ ድካም እንዲሰማን ያደርጉናል። አምስተኛ፣ ምክንያቱ ያልታወቀ የክብደት መቀነስ። በቅድመ ስኳር ህመም ወቅት ያልታወቀ የክብደት መቀነስ እንደ ማስጠንቀቂያ ደውል ነው። ሰውነታችን ከምንመገባቸው ምግቦች የሚያገኘውን ግሉኮስ ወይም ኃይል መጠቀም ባለመቻሉ ጡንቻዎቻችንንና ቅባቶችን መሰባበር ይጀምራል። በዚሁም ምክንያት ክብደታችን እየቀነሰ ይመጣል። በነገራችን ላይ ያልታወቀ ከፍተኛ የሰውነት ክብደት መጨመርም የቅድመ ስኳር በሽታ ምልክት ሊሆን ይችላል። ሰውነታችን ኢንሱሊንን በአግባቡ መጠቀም ሳይችል ሲቀር የረሃብ ስሜታችን ስለሚጨምር እና ጣፋጮችን ወይም ደግሞ ከፍተኛ ካሎሪ ያላቸው ምግቦች ላይ ያለን ፍላጎት ስለሚጨምር ክብደት መጨመርም ሊታይ ይችላል። ስለዚህ ከክብደት ጋር የተያያዙ ለውጦች ስናይ ጥንቃቄ ልናደርግ ይገባል። ምክንያቱም የቅድመ ስኳር ህመም በስርዓቱ ካልታየና ካልታከመ ወደ ሁለተኛው አይነት የስኳር ህመም ሊያመራ ይችላል።
ወደ ቀጣዩ ርዕስ ከማለፋችን በፊት ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለሁ።
ስድስተኛ፣ አጥርቶ ለማየት መቸገር ወይም ብዥታ። የደማችን የስኳር መጠን በከፍተኛ ሁኔታ ሲጨምር ሬቲና የተሰኘውን ለእይታ የሚያገለግልንን የአይናችንን ክፍል የሚመግቡ ደም ስሮችን ጉዳት ሊያደርስባቸው ይችላል። ይሄ ደግሞ እይታችን ብዥ እንዲል ያደርጋል። ሰባተኛ፣ መደንዘዝ ወይንም መጠነኛ የውጋት ስሜት። በደም ውስጥ ያለው የስኳር መጠን ከፍ እያለ ሲሄድ በነርቮች ላይ ጉዳት ስለሚያደርስ ለመደንዘዝ ወይንም ደግሞ የውጋት ስሜት ሊዳርገን ይችላል። ይሄም Diabetic neuropathy ይባላል። እግራችን ወይም እጃችን ለዚሁ ስሜት ተጋላጭ ነው። እንደ መርፌ ወይም በሹል ነገር የተወጋን የሚመስል ስሜት፣ አልፎም ደግሞ በእግሮቻችን ወይም በእጆቻችን ላይ ምንም አይነት ስሜት አለመሰማት ወይም loss of sense ሊገጥመን ይችላል። ስምንተኛ፣ የቆዳ መጥቆር። Acanthosis nigricans የተሰኘ የቆዳ መጥቆር የቅድመ ስኳር ህመም አደገኛ ወይም አስጠንቃቂ ምልክት ነው። ይህ ቆዳ ላይ የሚከሰት ጥቁረት በመተጣጠፊያ አካባቢዎች እንደ አንገት፣ ሆድ፣ ደረት፣ ክርን፣ ጉልበት፣ ብብት በመሳሰሉት ላይ ይከሰታል። የቅድመ ስኳር ህመምና የቆዳ ቀለም መቀየር ሴሎቻችን ወይም ህዋሶቻችን ለኢንሱሊን ትብ ወይም resistant ከመሆናቸው ጋር ተያይዞ በደማችን ውስጥ የሚገኘው ስኳር ሲጨምር ሰውነታችን በምላሹ የሚመረተውን ኢንሱሊን ይጨምረዋል። ይሄ የበዛ ኢንሱሊን ደግሞ በቆዳችን ቀለም ላይ ለውጥን ያስከትላል። የመጨረሻው ሰውነታችን ከሚገጥመው አደጋ በፍጥነት አለማገገም። የደማችን የስኳር መጠን ከፍተኛ ሲሆን በትናንሽ ደም ስሮችና ነርቮች ላይ ጉዳት ያደርሳል። እነዚህ ደግሞ ሰውነታችን ከአደጋ እንዲያገግም የሚረዱ አስፈላጊ ኦክስጅንና ንጥረ ነገሮችን የሚያቀብሉት በመሆናቸው ጉዳት ሲደርስባቸው የማገገም ሂደቱ ይዘገያል። በተጨማሪም ከፍተኛ የስኳር መጠን የበሽታ የመከላከል አቅምን ስለሚያዳክም ለተለያዩ ኢንፌክሽኖች ያለንን ተጋላጭነት ይጨምራል። በዚሁም ምክንያት የመዳን ሂደቱ ይበልጥ ይዘገያል ማለት ነው። ለምሳሌ ያህል ትናንሽ ጭረቶች ወይም መቆረጦች ቶሎ ላይድኑልንና ሊያመረቅዙ ይችላሉ። በአጠቃላይ ከላይ የጠቀስናቸውን ምልክቶች የምንመለከት ከሆነ በአቅራቢያችን ወደሚገኝ ሆስፒታል በመሄድ ስኳራችንን መታየት ያስፈልጋል። እነዚህን ስሜቶች ችላ የምንላቸው ከሆነ ግን ወደ ሁለተኛው አይነት የስኳር ህመም ሊያመራብን ይችላል ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በቀጣይ